መምራት የማይችል ሰው ስልጣን ከያዘ ግን ጥፋት ነው የሚያስከትለው። ስለዚህ እነኛ የተከናነቡ ሰዎች ስልጣን መምራት የሚችሉ መሆን አለባቸው፣ እዚያ መውጣት የሚችሉ። አሁን ለምሳሌ ይህንን ዲዛይን ለማውጣት የተናገርኩት ይህንን ለማውጣት ግሩም ነው። ሌላ አይነትም ቀለም አለው እዚህ ውስጥ አለ። ለምሳሌ አሁን እዚህ ሌላ አይነት ቀለም አለ። ይህም ልብሰ ተክህኖ ነው። ቀለሙ የተለያየ ነው። አሁን ይህም ሌላ አይነት ቀለም ነው። ስድስት አይነት ቀለም ነው። ይህም ሌላ አይነት ቀለም አለ ማለት ነው። ይሄ ወደ ልብሰ ተክህኖ ለውጫው ነው ማለት ነው። ይሄ እና ይህንን ለማሰራት አምስት የመምሪያ ኃላፊዎች ተሰጥተውኝ ነበረ። በሀሳብ የማንገናኝ ስለሆነ እኔ መንፈሱ እኔ ጋር አለ፣ እነሱ ግን ስለሌለ አቃቅር ያወጡብኝ ጀመር። ከዚያ በኋላ ምን አልኩኝ? ደብዳቤ ጻፍኩና የተሰጡኝ የመምሪያ ኃላፊዎች ከኔ ጋር ከኔ አስተሳሰብ ጋር አብረው ስለማይሄዱና ለስራው እንቅፋት ስለሚሆኑብኝ በገዛ ስልጣኔ የተሰጠኝን ኮሚቴ አፍርሼዋለሁ። በስራው ላይ ለሚደርሰው ጉዳት ተጠያቂ እኔ ራሴ ነኝ። ለእናት ሀገሬና ለእናት ቤተ ክርስቲያኔ ከኔ የተሻለ ሰው ተጠያቂ ስለማይኖር ግልባጭ ለአባ ተክለ ሃይማኖት፣ አድራሻው ለአባ ተክለ ሃይማኖት፣ ግልባጭ በዚያ ሰዓት ለነበረ ለአበባ እንደፈለገው ይስሩ ተባለ። ይህንን ለማስረዳት እንደገና ብዙ ጉልበት ነው የፈጀብኝ። ይህን ሳወጣ አልገባቸዋል፣ ሰውየው ዲዛይን እንደሆነ አልገባቸዋል። በእሳቸው ቋንቋ የሚናገር ሌላ ሰው አለ፣ እንደሳቸው በአስተሳሰብ። ያንን ሰውዬ እየጋበዝኩኝ አንድ ወር የእሳቸው ቋንቋ ማጥናት እንደገና ግዴታ ሆነ። ከጨረስኩ በኋላ ነው ሰውየው ሞተዋል፣ አልፈዋል። እንደገና ታች ብዬ ካጠናሁ በኋላ ያ በፊት የምነግራቸው የነበረ እንዲህ ነው እንዲህ ነው ብዬ ፈቃድ እንደገና ያስፈልገዋል ለማሳተም። በዚያ ቋንቋ ስነግራቸው እንዲህ ነው እንደሚሉት ያው እንግዳው ይሰራ አይ ከመናገሩ በፊት የሚገባው ነው የመጨረሻ ስልጣን መያዝ ያለበት። አለበለዚያ ይበላሻል። አለበለዚያ ደግሞ እንደ አሜሪካኖች እንደ እንግሊዞች command የሚያደርግ ተባባሪ ቋንቋ ነገሩን ትዕዛዝ የሚወስድ ድብቅ ኃይል መኖር አለበት። እንደ CIA ድብቅ ኃይል ነው። አሁን ለምሳሌ አሜሪካን፣ የእንግሊዝ፣ የፈረንሳይ ራሳቸው እነኛ የተቀመጡ ሰዎች ለምስል የተቀመጡ ናቸው። ትዕዛዙን የሚያስተላልፈው ስራውን የሚሰራው እንደነ እስራኤል ልዩ ድብቅ ኃይል አለ፣ ለሀገሩ ለወገኑ የቆመ። ያ የመጨረሻው ኃይል ያ የመጨረሻው ወሳኝ ከሆነ ግን የመጨረሻ እውቀት መኖር አለበት። ሙሉ የእናት ሀገር የወገን ፍቅር መኖር አለበት፣ በቃል ብቻ ሳይሆን። እና ይሄ ነው ገና ብዙ የማስረክበው ሳላስረክብ እንዳላልፍ ነው እንጂ እኔ የምፈልገው ነገርማ ሰው ነኝ እኮ መኖር የሚያስፈልገኛል እኮ ስኖር ነው እኮ መስራት የምችለው። አሁን ለምሳሌ ለእኛ ልጆች ለምን ሌላ ገባለሁ? የሁሉ መጽሐፍ ለምን አልተከፈለም እንዴ? ዕዳስ ብገባ እንዴት ይሆናል? እኔ ብሞትስ ለሀገር ነው የሰበሰቡት እንደፈለገው ይሁን ነው የሚሉ ልጆቹ። ይሄም ያሰኛ ኃይል እግዚአብሔር ነው። ያ ሁሉ ይቀርባቸዋል፣ እኔም መስራት እችላለሁ። ታዲያ ስልጣን ላይ መብት ቢኖረኝ በስልጣን ላይ ግን የበለጠ መስራት ይችላል። ይቅርታ ስልጣን ፈላጊ አይደለም። ፈላጊ ቢሆን ኖሮ ዓለም ከምገዛበት ድርጅት ነበርኩ። ከዛ ውጭ ነው የመጣ አልፈልግም። ግን ስልጣን ግን ለመስራት አመች ነው፣ ለማሰራት አመች ነው፣ ለማዘዝ አመች ነው። አሁን ይህንን ለመስራት እንደገና የእሳቸው ቋንቋ ማጥናት ግዴታ እንደገና አይምሮ ኃይል ነው የጨረስኩኝ። እንደገና ግብዣ ነው የጋበዝኩኝ። እንደገና የዛ ሰው የእሳቸውን ቋንቋ በእሳቸው ደረጃ ያለ ሰው ስለዚህ ችግር አለ ማለት ነው። ወይም በተፈጥሮ መሪዎች በተፈጥሮ የበላይ መሆን አለባቸው። አይምሯቸው ትምህርት ሳይሆን እኮ የተፈጥሮ እኮ ነው። ምን ይላል ከዚህ ላይ? የተፈጥሮ እውቀት የሌለው ዲግሪ ነፍስ ከተለየችው ሬሳ አይሻልም ነው የሚለው። 178 ገጽ ነው። ምንድን ነው የሚለው? በመለማመድ የተገኘ ዲግሪና ጸሐፊውና ደራሲው የማይታወቁ ማስትሬትና ዶክትሬት ገራጅ ቤት ገብተው በምትኩ በእናት ሀገሩ ብሔራዊ ቋንቋ አንብቦ መጻፍ የሚችል አንብባ መጻፍ የምትችል የተፈጥሮ ችሎታ ያላቸው ኢትዮጵያውያን ስራውን ተረክበው እንዲሰሩ ካልኩ በኋላ ማስትሬትና ዶክትሬት አለን የሚሉ ኢትዮጵያውያን ታሪካችንን ስላበላሹ ምን እንዳጻፉ ኢትዮጵያዊ እንዲያውቀው ያስተርጉሙ ነው የሚለው። ሀገሬን የሚሸጥ ቢሆን ኖሮ 20 ዶክትሬት ይኖረኝ ነበር። ዶክትሬት ስሙ ዶክትሬቱ ዋጋ ካለው ማለት ዋጋ ግን የለውም። ስለዚህ the prehistoric traditional architectonic the land of God mothers Ethiopia ነው የሚለው። አዩትና አራት መምህራን ሶስት መምህራን የዩኒቨርሲቲ ዲን ሆነው አዩት። ጥሩ ጽፈሃል ግን ስህተት አለበት አለ።
ደግሞ ዩኒቨርሲቲ እንደምን ትንሽ ነው፣ ትልቅ ስህተት ነው እንጂ ተማሪ ነኝ፣ አርማለሁ፣ ንገሩኝ ስህተቴ። በእንግሊዝኛ ቋንቋ ነው የሰራሁት፣ በራሴ ቋንቋ መስራት ይችላል። እዚያ international ዓለም አቀፍ ዩኒቨርሲቲ በራሴ ቋንቋ መስራት፣ የራሴ ቋንቋ ከነግዕዙ ከኔ በተሻለ እነሱ ስለሚያውቅ ነው። ነጮችን እኮ እንዳው በጽሁፍህ ላይ አይጠቅስም አለ። ስለ ነጭ ታሪክ እኮ አይደለም የጻፍኩት፣ ስለ ኢትዮጵያ ታሪክ ነው። ስለ ኢትዮጵያ ታሪክም ከታሪክ በፊት ነው። ባልነበራችሁበት ታሪክ ልጥቀሳችሁ እንዴ? ባይሆን እንኳን ምርጥ ዘሮችን፣ ጀርመኖችን ምርጥ ዘሮችን መጥቀስ አለብህ። ብልጭ አለብኝ። እኔ እናንተ ጀርመኖች ሳይወዱ በግድ የኢትዮጵያ ወዳጆች ሆኑ። ሳይወዱ በግድ ነው። በአእምሯቸው ውስጥ የሌለው ፍቅር ተገደው በግድ፣ እኔ ተገድጄ ሁሉ እንደምሰበስበው ተገደው በግድ የኢትዮጵያ ወዳጆች እግዚአብሔር ያስገድዳቸው። የኢትዮጵያ ወዳጆች ከመሆናቸውም በላይ ጀርመን ሲባል ሁሉ የሚገባው የሚያውቅ ይመስለኝ ነበር። ለከስ ደንቆሮች ናቸው። ምን ነው ከመቼ ወዲህ ነው ምርጥ ዘር የሆንከው? ምርጥ ባሪያ ነህ እንጂ። የባርነት ዘመኔ በመቶ የሚቆጠር አይደለም እንዴ? በምርጥ ዘርነቴ፣ በሰው ዘር ምንጭነቴ፣ በኢትዮጵያዊነቴ ያንተን ቋንቋ ለመፍቻ ፊደል በመፍጠሬ ጽፌያለሁ። ለዚያውም ማስረጃ ሰጥቻለሁ ነው። ስለ ኢትዮጵያ ፍቅር ያደረባቸው አንዳንድ fanatic ነጮች የጻፉት ብትጠቅስስ አለኝ። እኔው ራሴ ጽፌያለሁ። የራሴ ማስረጃ። አንተም ራስህ ታዲያ ምን ይሁን? ተነሳና አንዱ ይህ ንጹህ ኢትዮጵያዊ እኮ የሚለን እኮ እውነት ነው። አንድ ደንቆሮ ዲክታተር ሂትለር ተነስቶ ምርጥ ዘሮች ናችሁ ቢለን ስንሰደብ እንኖራለን እንጂ ባሪያ ነን። የባርነት ዘመናችን የሚቆጠር ነው፣ እውነቱ ነው። የገዙንን ሰዎች ተመልሰን ብንገዛቸውም ቅሉ እነሱም ባሪያዎች ናቸው፣ እኛም ባሪያዎች ነን። እኩልነታችን ለእነሱ ነው። ይለፍለት ጽሑፏል አላሳልፍም። እሺ ምን ይሁን? የደንበኛው ስድስቱ ምዕራፍ ወጥቶ እኛ ጽፈንለት፣ ስድስቱ ምዕራፍ ከሱ በላይ ይሁን ቀላል ቀላል እኛ ጽፈንለት ሊያበላሸው እኮ ነው። በ type ተመቶ የተባዛ ሳይሆን ማህተም ገብቶ ታትሞ ዶክተር ይባላል። ደንቆሮ ነህ፣ አሁንም ባሪያ ነህ። እኔ በወረቀት የማምን አይደለሁም በሱ በተልኩት ነው። እና የሚያመልጡ ነገሮች አሉ። ስልጣን ለማሰራት ነው፣ ለመምራት ነው። የተፈጥሮ ችሎታ ያለው ሰው ስልጣን ላይ ቢቀመጥ ካሉት አማካሪዎች ጋር የበለጠ ስራ መስራት ማዘዝ ያከሳል፣ ያሰራል፣ ይሰራል፣ ራሱ ይፈጥራል፣ ያስፈጥራል። አለበለዚያ እውር እውሩን ቢመራው ውጤቱ ሞት ነው፣ ወንጌል ነው። እዛ ለውጫው ነው እንጂ ውጤቱ ሞት ነው ነው። እና ይሄ ነው ቤተ ክህነት ያደረገልኝ ቢኖር ሞራሌ እንዲወድቅ ነው። እውነት ለመናገር ከሆነ መንግስት ያደረገልኝ ማን ያስቀመጣቸው የቤተ ክህነት ሰዎች? መንግስት ነው። ካስቀመጠ ለምን የሚሻሉ ሰዎች ያስቀምጣል? ራሱ የተሻለ ቢሆን ነው የተሻለ ሰዎች ራሱ ያለ ሌላ አስቀማጭ የተቀመጠ ቢሆን ነው። Dirty work the CIA አለ መጽሐፉ ከዚህ ላይ። ለምሳሌ አንድ ያሳልፈኝ ላምጣላችሁ። ቅዳው ምንም አይደለም። አሁን የመጽሐፍ ራሱ መልስም እንኳን የሚሰጥበት ነው። ስለ አርስቱ Ethiopia under Mussolini ነው የሚለው። ሙሶሎኒ ከሞተ ወደ 50 ዓመት ሆኖታል። ሙሶሎኒ በሕይወት እያለም ኢትዮጵያ በሙሶሎኒ ስር ሆና አታውቅም። እንዳውም ሙሶሎኒ የኢትዮጵያ ባሪያ ነው። ስራ ሰራልን። እግዚአብሔር አፍንጫውን ጎትቶ አምጥቶ አሰራው። መግደል በመግደል እንደሆነ ሙሶሎኒ ከገደላቸው ኢትዮጵያውያን ይልቅ ስራ እየሰራ ሳንሰራ የገደልናቸው እኛ ኢትዮጵያውያን ወገኖቻችን የገደልናቸው በሚሊዮን እጅ ይበልጣል። ምንድን ነው የሚለው? ከነ አርዕስቱ እንኳን መልስ አልተሰጠም። መጽሐፉ በጋዜጣ እንኳን መልስ መስጠት የነበረበት ምንድን ነው የሚለው? ከዚህ መጽሐፍ ላይ የሚናገረው ከሶስት ሰዎች በስተቀር የኢትዮጵያ ነገስታት፣ የኢትዮጵያ ባላባቶች፣ የኢትዮጵያ የጦር አዛዦች በወቅቱ የነበሩ በሚስጥር ከጣሊያን የስለላ ሚኒስትር የማሪያ ተሬዛ በየወሩ ደሞዝ ይላክላቸው እንደነበረ ነው። ከአሉላና ከኃይሉ ከበደ ከሀብተ ጊዮርጊስ በስተቀር ማን ያለ ሐሰት በእውነት፣ ያለ ሐሰት በእውነት ነው። አሁንም ይህ መጽሐፍ ጠፍቷል።
ለምን አጥፍተውታላ ራሳቸው ጣሊያኖች። ጥቆማ አለበት። አሁን ምን ይላል ከዚህ ላይ? በቁሟ ምድረገነት የሆነችዋን ኢትዮጵያን፣ ምድረገነት የሆነችዋን ኢትዮጵያን ያለምንም ጥይት ኮሽታ በሃይማኖት ድርጅቶቻችን አማካኝነት መያዝ ስንችል ይላል፣ ውሻው ስግብግቡ ሙሶሎኒ ተሽቀዳድሞ ጦርነት በመክፈቱ ጣሊያን እስከ ዘር ማንዘርያዋ ድረስ የማትወጣበት የዕዳ ዘፈቅ ውስጥ ጥሏት ሄደ ነው የሚለው። ለምሳሌ የአልፋ ሮሜዮ ፋብሪካ 100% በአሜሪካኖች የተያዘ ነው። የፊያት ፋብሪካ 100% በአሜሪካኖች የተያዘ ነው። ይህ ፋብሪካ የሚያመርተው ማኪና ብቻ አይደለም። የዓለም ታላላቅና ታናናሽ ፈጣን አይሮፕላኖች ሞተር የሚሰራው እዚያ ነው። የዓለም ታላላቅ ታናናሽ የመርከቦች ሞተር የሚሰራው እዚያ ነው። የባቡሮች መርከብ የመሳሰለው ሁሉ የሚሰራው እዚያ ነው። 100% የተያዘ ነው። የጀርመን ደግሞ የማርቸዲሱ በዕዳ ተይዞ ነበር፣ አስመልሰዋል። የጃፓኑ ካዲላክ በዕዳ ተይዞ ነበር በአሜሪካኖች፣ አስመልሰዋል። ይሄ ግን ገና አላስመለሱም። አሁን እንደገና ምን ይላል ከዚህ ላይ? አሁንም ቢሆን ይላል፣ በተለያየ ፕሮጀክትና በተለያየ እርዳታ ስም ገብተን በሃይማኖት ድርጅቶቻችን አማካይነት፣ አሁን ወደ ካርዲናልነት ነው ያሳደጉት እዚህ፣ ልብ በሉ። በተለያየ ፕሮጀክት በተለያየ እርዳታ ስም ገብተን የምንፈልገውን ለም መሬት በመያዝ የተወሰደብንን ፋብሪካችንን ማስመለስ አለብን ነው የሚለው። በምህጻረ ቃል ነው። አሁን ለምሳሌ እዚህ ላይ CIA on the Third World Study in Crypto Diplomacy፣ CIA በሶስተኛው ዓለም በዲፕሎማቲክ አማካኝነት በሚስጥር የሚያካሄደው ጥናት ነው። በ80 ዓመተ ምህረት፣ በ81 ዓመተ ምህረት በክፍል አልተፈጸመም። ይሄ አሜሪካን ይህን ያክል ሺህ ለሆኑ ኢትዮጵያውያን ሆኑ የዓለም ሰዎች የመኖሪያ ካርድ፣ green card እሰጣለሁ አለ። ከአሜሪካን ኤምባሲ ጀምሮ እስከ አምሃ ደስታ ድረስ የወጣቱ ግድ የለም፣ የሽማግሌው እና የአሮጊቱ ሳይቀር ሰልፍ አላለፈም። ከአሜሪካን ኤምባሲ ጀምሮ እስከ ሜክሲካ ድረስ አልደረሰም። ይሄ ሲሆን ሶስተኛው ደግሞ ይሄ ነው። የእንግሊዝ የስለላ ድርጅት ነው የጻፈው። ይሄ Haile Selassie's War የአምስቱ የጦርነት ዘመን በማስመልከት ነው የተጻፈው። የኃይለ ሥላሴ የጦርነት ዘመን፣ ሙሶሎኒ፣ አፄ ኃይለ ሥላሴ፣ ጀኔራል ዊንጌት ናቸው። ምንድን ነው የሚለው ከዚህ? ሙሶሎኒ ያለ ሐሰት በእውነት ሙሶሎኒ የኢትዮጵያ ሕዝብ ወዳጅ ነው። እዚህ ላይ ያሰፈረው ያለ ሐሰት በእውነት ሙሶሎኒ የጣሊያን ሕዝብ ጠላት ነው። ያለ ሐሰት በእውነት አፄ ኃይለ ሥላሴና ጀኔራል ዊንጌት የኢትዮጵያ ሕዝብ ጠላቶች ናቸው። ያለ ሐሰት በእውነት አፄ ኃይለ ሥላሴና ጀኔራል ዊንጌት የእንግሊዝና የፈረንሳይ ሕዝቦች ወዳጆች ናቸው ነው የሚለው። ምንድን ነው የሚለው ታዲያ እንደገና እዚህ ሙሶሎኒ በቁሟ ምድረገነት የሆነችዋን ሀገር፣ በቀን አራት አየር ንብረት የሚገኝባት ሀገር፣ የተለያዩ ከግዮን ከናይል ጀምሮ የተለያዩ ወንዞች የሚመነጭባት ኢትዮጵያን ለመያዝ ሀገር ለማድረግ ነው። በቅኝ ግዛት አይደለም። ውላቸው ጣሊያኖች ሮምን ጣሊያንን ለጀርመን ለመስጠት ከሂትለር ጋር የተዋዋሉ በውስጡ በሚስጥር ኢትዮጵያን የጣሊያን ሀገር ለማድረግ፣ አዲሲቷ ሮም ለማድረግ። ከዚህ በፊት ኮንስታንቲኖፖሊስ የተባለው ሀገር፣ ቁስጥንጥንያ፣ ኮንስታንቲኖፖሊስ የተባለው፣ አሁን ኢስታንቡል የተባለው ሀገር የግሪኮችና የሮማውያን መንግስት ሆነው ለብዙ ዘመን የመሩት ዘመን ነበር። ግሪኮችና ሮማውያን በውስጠ ታዋቂ በሽኩቻ ሲጣሉ ጣሊያኖች ለቱርኮች ሽጠው በሚስጥር አዲሲቷ ሮም ተብላ ነበር። ኮንስታንቲኖፖሊስ አዲሲቷ ሮም ተብላ ነበር። በሚስጥር ለቱርኮች ሽጠው እነሱ ወደ ጥንቱ ሮም ተመለሱ። አሁንም በሚስጥር የተዋዋሉት ከሂትለር ጋር ሮምን ለጀርመን ኢትዮጵያን አዲሲቷ ሮም አድርገው ለመኖር ነበር ውላቸው። አዲሲቷ ሮም ለማድረግ በቀን አራት አየር ንብረት የሚገኝባት፣ ልጅ ተወልዶ ያለ ጫማ፣ ያለ ሕክምና፣ ያለ ልብስ የሚያድግባት ሀገር ኢትዮጵያን ሀገር ለማድረግ ስለፈለግን ይላል፣ ሀብት ያለው ኢጣሊያዊ ንብረቱን ሽጦ ይህን ያክል ወቄት ወርቅ መስጠት አለበት። ሀብት የሌለው መሬት ለማግኘት የሚፈልግ፣ ኢትዮጵያ መሬት ለመያዝ ሀብት የሌለው ኢጣሊያዊ ደግሞ በቁሟ ምድረገነት የሆነችዋን ሀገር ሽቶዋን ለማሽተት፣ ወንዞቿ ከሽቶ የበለጠ የሚሸቱ፣ ወንዞቿ ውሃቸው ሲጠጣ ከማርና ከወተት የበለጠ፣ ያንን ለማግኘት የሚፈልግ ኢጣሊያዊ ደግሞ በመጠኑ የተወሰነ ንብረቱን ሽጦ ወርቅ መስጠት አለበት በማለት በግድም ሆነ ከውድ ከወገኑ፣ እዚህ መጽሐፍ ነው የሚለው፣ በግድም ሆነ ከውድ ከወገኑ መንጋጋ አምጥቶ ኢትዮጵያ ውስጥ ያሰፈረውን ሀብትና ንብረት አፄ ኃይለ ሥላሴና ጀነራል ዊንጌት የቻሉትን ያህል ወደ እንግሊዝና ወደ ፈረንሳይ ከማሸሸታቸውም በላይ የቀረው ደግሞ የኢትዮጵያ ሕዝብ እንዳይጠቀምበት በአንድ ስንጥር እንጨት ላይ የተጫረች የእሳት ክርቢት ኢትዮጵያ የማያውቃት የጠላት ንብረት ነው ብሎ አቃጠሉት፣ አቃጥል ብሎ አቃጠሉት ነው። ያለ ሐሰት እውነት ነው። የዓይን ምስክሮች አሉ። አሁን ምን ይላል ደግሞ እንደገና እዚህ እንግሊዞች እንደገና ምን ይላል? ኢትዮጵያውያን እርስ በርሳቸው ተላልቀው፣ እርስ በርሳቸው ጠላት ሳይሆን ተላልቀው የሰለጠነ የሰው ኃይልና የሀገር ፍቅር ያለው ሰው ሲጠፋ የምንፈልገውን ለም መሬት መርጠን መያዝ እንችላለን ይላል በጽሁፍ። ይቅርታ እኔ አልችልም፣ በሀገር ስለማልችል ነው ደም የሚፈላ፣ ወድጄ አይደለም፣ ከይቅርታ ጋራ ነው። ከደም ፍላትም በላይ የሚያስደርግ ነው፣ የሚያሳድግም ነው። እንደዚህ ሆኖ እየተጻፈባችሁ እንጃ ምን አይነት ሰዎች እንደሆናችሁ ምን አይነት ሰው እንደበቀለ ነው። ይኸው Dirty work the CIA in Africa፣ ቆሻሻ አስቀያሚ ስራ የሲአይኤ በአፍሪካ ምድር፣ አርስቱ በቂ ነው። ኮሙኒዝም ነው ብላችኋል። ውሸት። አሁን ሲአይኤ የሚቆጣጠረው ይሄ ወደቡ ነው። ይሄ ባዶ ነው። እዚህ ላይ አለ እነማን እንደሆኑ። ታዲያ እስከ መቼ ድረስ ነው? ይቅርታ፣ እስከ መቼ ድረስ ነው? መቼም እግዚአብሔር አእምሮ ሰጠ። ለእነዚያ የሰጠ አእምሮ ለእኛም ሰጥቶናል። እንዲያውም እኛ እንበልጣለን በአስተሳሰብ። ስለዚህ ነው አመራር የሚያስፈልገው። ይቅርታ፣ አፄ ኃይለ ሥላሴ እንዳው ሙሉ በሙሉ ኢትዮጵያዊ አይደሉም፣ ግን ሀገሪቷ የሰው ድሃ ነው ያደረጓት። የሀገር ፍቅር ያለው ሰው ነው ያለቀ። የእንግሊዝ አማካሪያቸው እንግሊዝ ጀነራል ዊንጌት እንግሊዛዊ ዕብራዊ ነው። እስራኤላዊ ትውልድ ዘሩ እንግሊዝ ነው። የሰው ድሃ ነው ያደረጓት ሀገሪቷ። አሁንም ቢሆን መተኪያ የሌላቸው ያው ፈናፍንት ነው ወይም ወንዳገረድ ይባላል። ለምሳሌ እንደ ሌሊት ወፍ ማለት የሌሊት ወፍ አይጥ አይሏት ወይንስ ወፍ ሁለቱም ጾታዎች አጣምራ የያዘች አስደናቂ ነገር ናት። እንዲሁም ደግሞ ሪያ ፍናፍንት ነው። ሪያ ሲል የማያውቅ ሰው ቢኖር አሳማ ማለት ሳይሆን ነገር ግን ከርከሮው ነው። ይህ የበረሃ አውሬ የሰራ አካላቶቹ በፍጹም የማይመሳሰሉ የተቃረኑ ናቸው። የፊቱ ወይም የግንባሩ ልዩነት ይህ ነው ብሎ በዝርዝር ማስረዳት ስለማይቻል በዓይንህ ተመልክተህ ተረዳ። ለምሳሌ አንደኛ፣ ጥርሱ እንደ ዝሆን ጥርስ ይመስላል። ሁለተኛ፣ የዓይኑ ቅድ የተለየ ስለሆነ ወደ ጎን እንጂ ፊት ለፊት አያይም። ሶስተኛ፣ ጅራቱ እንደ አይጥ ጅራት ነው። አራተኛ፣ የአካለ ስጋው ፍሬ ማለትም ቆለጡ እንደ ፍየል ሲሆን ብልቱ ደግሞ እንደ አህያ ነው። አምስተኛ፣ ሰገራው ልክ እንደ ጋማ ከብት ፋንድያ ነው። ስድስተኛ፣ ሰኮናዎቹ ደግሞ እንደ ጥጃ ሰኮና ናቸው። ከዚህ በላይ ለተጠቀሱት ቃላቶች የሚገርመውና በይበልጥም ለመረዳት የሚፈልግ ሰው ቢኖር ታሪኩ በመጠኑ የተብራራው እንስሳ ከርከሮ በእናት ኢትዮጵያ ውስጥ በቆላ ሀገር በብዛት የሚገኝ መሆኑን ገልጽለታለሁ። ዋናው ማስረጃ እዚህ ላይ ነው። ይኸውም ወንድ አገረድ ማለት አንድ ነገር በተፈጥሮው የወንድም የሴትም ጾታ አንድ ጋር አጣምሮ የያዘው ነው። የዚህ አይነቱ አስደናቂ ፍጥረት በአውሮፓ እንጂ በእናት ኢትዮጵያ በብዛት አይገኝም። ነገር ግን ማንኛውም ጅብ በተፈጥሮው ወንዳገረድ ፈናፍንት ነው። ጅብ ታውቃላችሁ? የጅብ ጾታ የለውም። ወንድም ሴትም የሚያደርገው ወርሃት ነው። በጊዜው ተባዕታይ የነበረው በሌላ ጊዜ ደግሞ እንስት ይሆናል ማለት ነው። ማለት እንደ 20ኛው ክፍለ ዘመን ሰው። ዛሬ አብዛኞቻቸው የአውሮፓ ወንዶች ከቅንዝለኝነት የተነሳ ወንድም ሴትም ይሆናሉ። ከዚህ የተረፈው ለዘመናዊ ፈላስፎች ትቼዋለሁ፣ አልተውኩትም። ነገር ግን ጽሑፉን መግዛት ክልክል ነው። ይህ የመጣው የአእምሮ ፈናፍንት ነው። የአእምሮ ፈናፍንት ለሚለው ማስረጃ ነው የመጣው። የአእምሮ ፈናፍንት፣ ፈናፍንት የሚባለው አካላቶቹ የሚያመሳሰሉና በአስተሳሰቡ ብቻ የማይጸና ሰውም ፈናፍንት ይባላል ካልኩ በኋላ ይኸውም እናት ኢትዮጵያ ወደፊት እንዳትራመድ በማለት በየጊዜው የሚፈጽሙት የመከፋፈል ህገወጥ መጥፎ ተግባር ነው። ለዚህ ማስረጃ የማይካድ የተረጋገጠ ሰውን ብቻ እንደሚከተለው በሶስት ደረጃ ገልጻለሁ። አንደኛ፣ ግማሾቹ ፒአርኤዎች በዛን ጊዜ የነበረ እልቂት፣ ከፊሎቹ ኢህዲዎች፣ የቀሩት ደግሞ ሲአይኤዎች ተቀባዮች ናቸው።
አንባቢ ወገን ሆይ፣ ከዚህ በላይ በከፊል የተገለጹት ከሌሎች ቅርንጫፎቻቸው ጋር በሙሉ ጨርሶ አጥፍቶ እናት ኢትዮጵያ ሀሳበ ስንኩልና ዓላማ ቢስ የሆነ ወንድ አገር ሳይኖርባት የወንዶች ሀገር ብቻ ለማድረግ የሚቻልበት ዘዴ አንድ ማዕድ ለመግለጽ ይቻል ነበር። ነገር ግን ይህም ለማን ይጻፋል? የሚዘጋጀው ዝግጅት ሁሉ በቅድሚያ የሚገባው በእነሱ እጅ ስለሆነና ቢደርስም በስራ ላይ የሚያውለው ሰው ገና በእናት ሀገር ስላልበቀለ ትቼዋለሁ። ይህ ፍጹም ፍልስፍና ነው። የሃይማኖት ፍልስፍና ደግሞ አሁን ደግሞ ማስገባት አለብን። አቡክሙሰ አቡሃ ለሐሰት፣ አባታችሁ የሐሰት አባት ነው። ኢየሱስ በዚያን ጊዜ የነበረውን የሮማውያን መንግስትና አስተዳደር በመቃወም የሚፈጽሙት የነበረ ተግባር አይሁድ ምሳሌ አድርጎ የተናገረው ቃል እንደሚከተለው ነበር። እናንተስ ከአባታችሁ ከሰይጣን ናችሁ፣ የአባታችሁ ምኞት ልታደርጉ ትወዳላችሁ። እርሱም ከጥንት ጀምሮ ነፍሰ ገዳይ ነው፣ በእውነትም አይጸናም፣ በእርሱ ዘንድ እውነት የለምና። ሐሰትን በተናገረ ጊዜ ከራሱ አመንጭቶ ይናገራልና ሐሰተኛ የሐሰትም አባት ነውና በማለት ሮማውያንን በሰም ለበስ ኃይለ ቃል በምሳሌ ገርፏቸዋል። ዮሐንስ 8:40-45። አሁን ይሄ ይፈታል እንደገና። እውነትም ኢየሱስ እንደተናገረው ሮማውያንና ግሪኮችን ሐሰትን በተናገሩ ጊዜ ከባህሪያቸው አፍልቀው ያልሆነውን ሆነ፣ ያልተደረገውን ነገር ተደረገ ከማለታቸውም በላይ የሚያስገርመውና የሚያስደንቀው ደግሞ ሳያዩ በዓይናችን አይተናል ስለሚሉ ነው። ይህም እስከ ዛሬ ድረስ አለ አይባልም። ነገር ግን የሌላው ክፍለ ዓለም ሕዝቦች ሐሰትን በተናገሩ ጊዜ ሰማን ብለው እንጂ ሳያዩ አይተናል አይሉም። አየሁና ሰማሁ የተቃረኑ ናቸው። ሰማሁ የሚለው ቃል አጠራጣሪና አወላዋይ ሲሆን፣ አየሁ የሚለው ቃል ደግሞ እርግጠኛ ነው። አየሁ ብሎ ከሚዋሽ ይልቅ ሰማሁ ብሎ ቢዋሽ ይቀላል። ቢሆንም ሰይጣን እንደሚከተሉት የግብርና የቅጽል ስሞችን ይመሰላል። ይህ ጽሑፍ ተተርጉሞ በውጭ ሀገር ይበል ተብሏል። ሰይጣን የሚወክለው በዚህ በዓለም አንደኛ ሰይጣን የሚወክለው በሐሰት ሮማውያንና ግሪኮችን ይወክላል። የሐሰት አባቶች ናቸውና። ሁለተኛ በቅናትና ምቀኝነት እንግሊዞችን ይወክላል። የክፋት አባቶች ናቸውና። ሶስተኛ በአፍቅረ ንዋይ ገንዘብ በመውደድ ማለት ነው፣ ዕብራውያንን ማለት እስራኤላውያንን ማለት ነው ይወክላል። የንፍገት አባቶች ናቸውና። አንድ ሰው ስለ ራሱ ማድላት የለበትም። አራተኛ በክዳት ኢትዮጵያውያንን ይወክላል። የክዳት አባቶች ናቸውና። ኢትዮጵያዊ ወገን ከሰው ጋር እዚሁ እየፈረመ እዚሁ ከድቷል። እዚሁ እየፈረመ እዚሁ ከድቷል። አምስተኛ በትዝህርት በትዕቢት ማለት ነው ጀርመናውያንን ይወክላል። የትዕቢት አባቶች ናቸውና። ስድስተኛ በዝሙት ፓሪሳውያንን ይወክላል። ፈረንሳዮች የፍቅር አባቶች ናቸውና። የሌላው ክፍለ ዓለም ሕዝብ ጸባይ በእነዚህ ይጠቃልላል። የሚብስበትን መናገሬ ነው። ተተንቱ ይሄ ደግሞ ይተነተናል በዋናው። እሺ፣ እዚህ ላይ ለጊዜው ይበቃናል። ስራ ኢትዮጵያውያን ምን አይነት የረቀቀ አሳሳልና የስዕል ብሩሽ እንደነበራቸው የሚገልጽ ነው። በአይን የሚታይ ይሄ በኤልያስ ዘመን በኤልዛ ታሪኩ መጽሐፍ ቅዱስ ላይ እንደተጻፈው ለኤልያስ መስዋዕት ከሚሰዋበት ቦታ ግድ የለም በዋሻ ተሸሽጎ ስለነበረ በመጽሐፍ ቅዱስ የተጻፈ ስለሆነ ብዙ ማብራሪያ አያሻውም እና ከሚሰዋበት ቦታ ይሄ በዚህ ቁራ አማካኝነት መልአኩ እየሰጠ ይመግበው የነበረ ነው በስዕል የሰፈረው። አሁን የስዕሉ ልቀት ለታሳሳሉ በጣም የሚያስደንቅ ነገር ነው። ስለ በርሙዳ Triangle ቢሆን ኢትዮጵያውያን ያወቁት በ150 ዓመተ ምህረት ነው በርሙዳ Triangle መኖሩን ያወቁት። ነጮች ግን በ1600 እስከ 700 ዓመተ ምህረት በኋላ ነው። ኢትዮጵያውያን መርከቦቻቸው ስለሚወሰድባቸውና ሰዎቻቸውም ስለሚወሰድባቸው በዚያ አማካይነት ተመራምረው ነው የተረዱት ኢትዮጵያውያኑ። ይቅርታ። አሁን ይሄ ለምሳሌ የአክሱም ቤተ መንግስት የነበረው ነው። ይሄ በ1500 ከክርስቶስ ልደት በፊት የነበረ ነው።
ከዚያ ወዲህ አስመስለው የሚናገሩ አሉ ባለ ከምቀኝነት የተነሳ ነው። እና አሁን ይህን የመሰለ ቤተ መንግስት አሰራርም የለም። በዚህ አይነት እንኳ ኮፒ አድርጎ ቤተ መንግስት አሁን እንኳ መስራት ይቻል ነበር። ዲዛይን የተነሳ ነው ጥቁርና ነጭ የሆኑት እንጂ በቀለም ናቸው። ይሄ የአሳሳሉ የስዕሉ አይነት ብታዩት በጣም የሚያስደንቅ ነገር ነው። በዚህ ቁጥር ለንደን ሙዚየም ተወስዷል። በዚህ ቁጥር ለንደን ሙዚየም ተወስዷል። ይሄ ከለንደን ሙዚየም የተገዛ ነው። እያንዳንዱ ጸሐፊ ይገዛል ማለት ነው። አሁን ለምሳሌ የምታዩት በዛ ሰዓት የነበረ ብሩሽ፣ በዛ ሰዓት የነበረ የስዕል አሳሳል ምን አይነት የረቀቀ አስደናቂ ነገር ነው። አሁን ለምሳሌ በራእየ ዮሐንስ ያለ ነው። መላእክቶቹ እንዴት እንደሚበሩ፣ ማጭዱን እንዴት አድርገው የመቅሰፍት መዓት ነው በዛ ሰዓት እንዴት አድርገው እንትን እንደሚሉ ይኸውና ያሳያል። በጣም የረቀቁ ናቸው። የስዕሉ ሁኔታ ይታያል። አሁን ለምሳሌ ኢየሩሳሌም ሰማያዊት የምትባለው ይህች ናት። ምድራዊት ኢየሩሳሌም ምድራዊት ኢትዮጵያ ናት። እስራኤል ነው የሚሉ አሉ። እስራኤል ግን ደረቅ ነው። ሙቀትና ቅዝቃዜ የሚፈራረቅበት እንጂ እንደ ኢትዮጵያ በቀን አራት አየር ንብረት የሚገኝበት ካለመሆኑም በላይ የጊዮን ወንዝ የአራቱም ወንዞች የሚመነጩበት ኢትዮጵያ ናት። ራሷ ምድረ ገነት ማለት ኢትዮጵያ ናት። እና ወደ ኢትዮጵያ ወደ ምድረ ገነት ለመግባት ነው በዛ ሰዓት። እና የዚህ ስዕል ደግሞ ተመልከቱ ምን አይነት አሳሳል እንደሆነ። እና ስለ በርሙዳ Triangle የሚናገረው በልሳነ ሚካኤል ታገኙታላችሁ። ይሄ ለንደን ሙዚየም ተወስዷል። ይሄ ሰባት ዘውድ እና ሰባት አፍ ያለው ዲያብሎስ ነው። እነኚህ ተከታዮቹ ዲያብሎስ አጋንንት ናቸው፣ ባለክንፎች ናቸው። ከመላእክት ጋር ተዋግተው ከነ ሚካኤልና ገብርኤል ተዋግተው ሲዋጉ ሰይፉ በርሙዳ Triangle የወረዱበት ነው። ያ በርሙዳ Triangle ከእግዚአብሔር መንግስት ቀጥታ ከላይም ወደ ታችም ቀጥታ የማያቋርጥ ወደ ታች ነው የሚወርደው። በርሙዳ Triangle ወደ ታች እየወረደ ነው፣ ግን ክፍት ነው። እስከ እግዚአብሔር መንግስት በዚያ በመንግስተ ሰማያት ላይ ክፍት ነው እና ማቋረጥ ነው እንጂ የማይቻለው ካልተፈቀደ በአጠገቡ ማለት ይቻላል። ከተፈቀደ ደግሞ ከመቅጽበት ዓይን ከባሕረ ነገሥት ከኤርትራ ከመቅጽበት ዓይን እንደ ዓይን ጥቅሻ ያህል የሚፈለገው የሚከለክል ነገር መውሰድ ይቻላል። እና ስለዚህ ስለ በርሙዳ Triangle በ250 ዓመተ ምህረት ነው ኢትዮጵያውያን ያወቁት። ይኸው እዚህም አለ። እንደገና ከዚህ በጣም የረቀቀ ስዕል አለ። ወደፊት ስለ ይህም በጣም አስደናቂ ነው። እና እዚህ ላይ በጣም የሚያስደንቀው ይሄ ደግሞ አሁንም ዲያብሎስ ነው፣ ወደዚያው ነው የሚወስደው። በጣም ከእግዚአብሔር በጣም ቅርበት ያላቸውን ሰዎች በጣም ስለሚጸናወታቸው ይኸው በዚህ ቁጥር ለንደን ሙዚየም አለ። በዛ ሰዓት አሳሳሉ ስዕሉ ተመልከቱት፣ ምን አይነት art። ዲያብሎስ እንደገና ከሰማይ በጭራው ከዋክብቱን ጠቅሶ ሲወርድ መላእክቶቹም በደመና ሆነው እዚህ ይታያሉ። የዚህ ሰውዬ ነፍስ ለመውሰድ ነው። እና የዚህ ሰውዬ ነፍስ በሕፃን መልክ መላእክቶቹ እዚህ ይዘዋታል፣ ይታያቸዋል። በሕፃን መልክ እዚህ ላይ እና ዲያብሎስ ሳያገኝ ቀረ ማለት ነው። ይህም የበርሙዳ Triangle ወጥቶ ከሰማይ ወደ ሰማይ ወጥቶ ከበርሙዳ Triangle ወጥቶ ወደ ሰማይ ወጥቶ በጣም ከእግዚአብሔር ጋር ቅርበት ያላቸውን ሰዎች ለመውሰድ ነው። እዚህ ድረስ ይበቃናል። በሙሉ ታሪኩ ግን ይቅርታ እዚህ ላይ ለመዝጋት ወደፊት ጊዜ ሲገኝ ነው። ይህንንም ፕላን ከዚህ ቀደም እንደተነጋገርነው ጨርቁም የተቀረጸው ከዚህ ነው። ከዛ በኋላ ወደ ተሰራው ወደ ሙዚየም አለ፣ ወደዚያ መሄዳችን ነው። ከዚህ በተረፈ ሌላ የሚሆን ነገር አይመስልም። ወደ ቤት ሄደን ደግሞ ስዕሎች አሉ፣ እነኚህ ናቸው። ይህንን የደበሎ ቅርጽ ነው፣ እየዞርን ነው የምናደርገው። በዚህ በኩል ደግሞ ከ2900 ክርስቶስ በፊት የነበረ ነው። በዚህ በኩል ያለው ይሄ የደበሎ ቅርጽ ነው። አሁን የጳጳሳት ልብስ ነው። 900 ከክርስቶስ ልደት በፊት የነበረ አሰፋፍ ነው። አሁንም የነገስታትና የቤተ ክርስቲያኗ ልብስ ሆኖ ነው የሚካሄደው። በዚህ አይነት አኳኋን ነው ፕላኑና ዲዛይኑ የወጣው። ከዚህ ቀደም እንደተነጋገርነው በዚያው በቤተ ክርስቲያኗ በራሳችን ዲዛይን ነው ማለት ነው።
እንደገና ማሽኑን አሁን ሄደን ማየት እንችላለን። የሚሰራው ማሽን እዚህ ቅርብ ነው ያለው፣ እንሄዳለን። እና ለጊዜው ብዙ እንትና እንደ ሰፊዎችንም አንድ ላይ ትቀርጽና ሰራተኞችም እነኝህ ቀለሙ ያው የተለያየ አይነት ቀለም ነው።
ይህን ቅረጸውና
ይነሳዋል። ግልጽ ስለማለት በቃ አሁን በቀለሙ አድርገው እንደምትቀደስ መሰለኝ። በቀለሙ እንደሱ አድርገህ ነው የምታደርገው። ይኸውና በዚህ አይነት የሚቀረጸው ፍልፍል የሚባል አሰራር ነው። የድሮ የነገስታት አቀራረጽ አሰፋፍ ነው። ገና አላለቀለትም። በተለያየ ሁኔታ ደግሞ የተሰቀሉ ልብሶች ናቸው እነኚህ። ያው ለቤተ ክርስቲያኗ በተመጣጣኝ ዋጋ እየተሸጡ የቤተ ክርስቲያኗ ከፍተኛ የገቢ ምንጭ ሆነዋል ማለት ነው። አሁን እንደገና ወደ ማሽኑ፣ እዚያ የሚሰራበት ማሽኑ እንሄዳለን። እናንተ ቀርጻችሁ ያሳያችሁ ስራቸውንማ አትገልጹም። ስራ ያቁሙት ያንኛው። ያ ያያችሁት ቅድም ዲዛይን ራሱ በራሱ ማሽኑ ይሰራዋል ማለት ነው። እና ስድስት አይነት ቀለም፣ ስድስት አይነት መወርወሪያ ስላለው በአንድ ጊዜ ስድስት አይነት ቀለም መስራት ይችላል። እና ቤቱ የሚጮኸው ለዚህ ማሽን ተብሎ የተሰራ ቤት አይደለም። እንደ ገደል ማሚቶ እየጮኸ ነው። የተለያየ አይነት አሰራር ስላለ ነው። ቤቱ ለዳቦ ተብሎ የተሰራ እንጂ ለዚህ ተብሎ የተሰራ አይደለም። ገና ወደፊት የተለያዩ ማሽኖች ይመጣሉ። የዚህ አይነት ማሽን እስካሁን ድረስ በእኛ ሀገር አልመጣም ማለት ነው። እና ስድስት አይነት ቀለም በአንድ ጊዜ የሚሰራ ማሽን ነው። አንድ አይነት አውቶማቲክ ብቻ ነው የምናንቀሳቅሰው። ዶቢ የተባለ መሳሪያ ነው። ከኦስትሪያ፣ ከጀርመን ነው የመጣው። ጨርቁን እዚህ ማየት ይቻላል። ሳቲን የተባለ ጨርቅ ነው የሚሰራው። በጣም የተሻለ ጨርቅ ነው። እና ሙሉ አውቶማቲክ በሚንቀሳቀስበት ጊዜ ግን እዚህ ላይ የሚገቡ የተለያዩ ክር ያላቸው ቀለሞች ራሱ እየቀያየረ ራሱ በራሱ ይሰራል። ያ ነው እኮ ያ ጨርቁ። ያ ሁሉ ቀለም እዛ ውስጥ ያያችሁት ያ ይሄ ነው መጀመሪያው ይሄ ነው። ይሄ ራሱ መጀመሪያ ነው የሚሰራው። ቀለም ይሄ ራሱ ይሄም፣ አዎ፣ ይሄ ነው።
አሁን ወደ ቀለም ትለውጡታላችሁ።
ይታተማል ማለት ነው። ስንት ሜትር ነው ይሄ? ስንት ያርድ ይሆናል?
120።
120 ያርድ ነው። በስንት ቀን ያመርታሉ? 24 ሰዓት ቢሰራ ለምሳሌ።
24 ሰዓት፣ 24 ሰዓት ቢሰራ 2 ቀን።
ማለት ስንት ያርድ ይመረታል ማለት ነው?
በ24 ሰዓት
ውስጥ አልተቀረጹም። አሁንም መጻሕፍቶቹ በሙሉ ከዚህ የሉም፣ ግን በከፊል ያሉትን ሁሉ በአንድ ላይ እንዲነሱ አስፈላጊ በመሆኑ ነው። እና ወደዚህም ጭምር እና ከዚያ ሆነ በጠቅላላ በሙሉ ትቀርጻቸዋለህ። እነኝህም ትቀርጻቸዋለህ በሙሉ ወደዚህ እየዞርክ እነኝህም በሙሉ አንድ ላይ እንዲመጡልህ ነው። ያው ከዚህ ቀደም እንደተነጋገርነው በተለያየ ቋንቋ ስለ ኢትዮጵያ ብቻ የሚናገሩ መጻሕፍት ናቸው። እኒህንም እና ስለ ኢትዮጵያ ብቻ የሚናገሩ መጻሕፍት ናቸው። አሁን በሙሉ በከፊል የተቀረጹ መስሎኛል፣ ከላይ እስከታች ድረስ። እዚህ ውስጥም አሉ በከፊል። አብዛኞቹ ደግሞ ከተለያዩ ግለሰቦች በሳጥን ነው የሚገኙት። ወደ 49 ሳጥን፣ በጣም ትላልቅ ሳጥን ከተለያዩ ግለሰቦች ቤት አለ ማለት ነው። ስለዚህም ስለጠበበ ነው እንግዲህ ቦታው ስለጠበበ አንድ ላይ ሆኖ መነበብ የሚገባቸዋል። ከፍተኛ ምስጢር ያላቸው መጻሕፍቶች ናቸው። ከ document የተነሳ ነው ደግሞ ማወቅ የሚቻለው። Document ከሌለ ማወቅ አይቻልም። እና እነሱም ከቀረጽኩ በኋላ እዚህ ውስጥም አሉ፣ የተወሰኑ ነገሮች ናቸው። እነሱም ያው በተለያየ ቋንቋ ሆኖ በሙሉ የሚናገሩት ስለ ኢትዮጵያ የተለያየ ታሪክ ነው ማለት ነው። ከኢኮኖሚ ጀምሮ፣ ፖለቲካው ጀምሮ፣ ሕጉ ጀምሮ በሙሉ ስለ ኢትዮጵያ የሚሆነው ነገር ሁሉ በሙሉ አለ ማለት ነው። ከዛ መጽሐፍ በምርጥ ምርጥ መጽሐፍቶች የተሞላ ነው ሳጥኑ ራሱ። እና እንዲሁም የቦታ ጥበት ነው እንግዲህ እንደዚህ የሆነው ማለት ነው። ራሱ የቻለ ቦታ ያስፈልገው ነበር ተመልካች ቢኖር። ተመልካች ስለሌለ ግን ምንም ማድረግ አልተቻለም።
ግን እናንተ ግን ይህንን መብታችሁ በንጹህ ኢትዮጵያዊነት መብታችሁ መምረጣችሁ ዘራችሁ ይባረክ ከማለት በስተቀር ሌላ ምን ማለት አይቻልም። ግን ግዴታችሁም ነው፣ በኢትዮጵያዊነታችሁ ግዴታችሁ ነው፣ ማድረግ ያለባችሁ ነው፣ ግን ግዴታችሁም ነው። ግን እግዚአብሔር ዘራችሁን ይባርክ፣ ኢትዮጵያንም በእናንተ አማካኝነት ሰዎች ይፍጠርላት ከማለት በስተቀር ሌላ የምለው ነገር የለኝም። ከዚህ ቀጥለን ደግሞ አንድ ታሪካዊ የሆኑ ስዕሎች አሉ፣ እነሱን እናነሳቸዋለን። አሁን ለምሳሌ የስዕል ነው እንግዲህ Ethiopian painting ነው የሚለው። የአጻጻፉ የፊደሉ የላቲኑ አጻጻፍ በኢትዮጵያውያን character ነው የተሰራው። ይኸውም አባባሉ የላቲኖች ፊደል ከኢትዮጵያ ፊደል የመጣ ለመሆኑ የሚያረጋግጥም አንዱ ምስክር ይሄ ነው። Character ኡ በኢትዮጵያውያን ፊደል ነው የተጻፈው። ስለዚህ ጁልየስ ሎሩዋ የሚባል ፈረንሳያዊ በእነ አጼ ሱስንዮስ ዘመነ መንግስት በፊት የመጣ ሰው ነው። ስዕሎቹን በሙሉ ወስዷቸው የስዕሎቹ ባለቤት የሆነው የፈረንሳይ ሙዚየም ነው ማለት ነው። የፈረንሳይ ሙዚየም የስዕሎቹ ባለቤት የፈረንሳይ ሙዚየም ነው። አንዷ $30 ነው የሚሸጣት። ስለዚህ ነው የተለጠፈው። በተለያዩ ቋንቋዎች የተተረጎመ ነው። በጣም አስደናቂ የሆነ ነገር አለው። በዚህ ወደ እኔ ጋር የሚነሱ ሰው የስዕሎቹን ማብራሪያም አለው ራሱ የቻለ። ወደ post card እየተለወጡ የተለያየ ምንጭ የሚሆኑ ናቸው። ግን እነኚህ ይሄ ቀደም ያሉ ስዕሎች ናቸው። በጣም አስደናቂ። ጁልየስ ለሩዋ የሚባለው ሰውዬ ይኸው ቤተ መቅደሱን እየገነጠለ እዚህ ውስጥ ነው ያለው በከፊል እና አብዛኞቹ ስዕሎች ጻድቃን ሰማዕታት ናቸው። በጣም አስደናቂ የሆነ ነገር ነው። ይህም በዚያ ሰዓት የነበረ ብሩሽ፣ በዚያ ሰዓት የነበረ ቀለም በራሳችን ቀለም ነው፣ ከውጭ የመጣ ቀለም አይደለም። የብራና መጻሕፍቶች የሚጻፉት በራሳችን ቀለም ነው እና ይህም ራሱ አስደናቂ የሆነ ነገር ነው። የዚህ አይነት አሳሳል ይህ ሁሉ የተወሰደ ነው በሙሉ። ይህንን ማሳሳል ያው ከነ ማስረጃ ነው ያለው ማለት ነው። ከነ ብራናው መጽሐፍቶቹን ወስዷቸዋል ማለት ነው። በዛ ሰዓት የነበረ ስዕል በጣም አስደናቂ ነገር ነው እና እንግዲህ ይህንን ስዕል ደግሞ ክርስቶስ አይነ ስውሩን በሚያበራበት ሰዓት ነው። ይሄ የኢትዮጵያውያን ነው፣ በኢትዮጵያውያን መልክ ያለውን ይህንን ስዕል። ይሄ ደግሞ ሮማውያን ከኢትዮጵያውያን በራሳቸው መልክ ኮፒ ያደረጉት ነው። አብዛኛው የውጭ ሰዓሊዎች የሚሰሩት ምንጫቸው የኢትዮጵያውያን ስዕል ነው ማለት ነው። እንዳልካ እንደ ተነሱት ሰው ደግሞ እንደገና ከዚህ ጋር አሁን
እሺ አሳየኝና አነሳ።
ከሆነ
ነካት።
ከነ ማስረጃቸው ነው ያሉ እና የፈረንጅ ሰዓሊዎች በሙሉ ምንጫቸው ምንጭ ያስፈልጋል። የኢትዮጵያውያን ስዕል አሳሳል ምንጭ ነው። እንግዲህ በፊደልም ሆነ በስነ ጽሁፍ በተለያየ ነገር ምንጯ ለዓለም ኢትዮጵያ ነበረች ማለት ነው። የዛሬን አድርገውና በአሁኑ ሰዓት ግን ኢትዮጵያ የምትገኝበትን ግን ራሳችን በራሳችንም እየተረዳን ነው። እነኚህ ስዕሎች በሙሉ እየተወሰዱ ናቸው። አሁን ኢትዮጵያዊ በራሱ ከማያምንበት ደረጃ የደረሰ ሕዝብ ነው። ያ ምርጥ የነበረ ሕዝብ፣ ለዓለም የተለያየ ማስረጃ የሰጠ ሕዝብ፣ ያ ኢትዮጵያዊ በአሁኑ ሰዓት ግን ጠፍቶ አልቀው አሁን ያለው ኢትዮጵያዊ ግን የጥንቶቹ ኢትዮጵያውያን ተከታይ ሳይሆን በምድረ ገነት ተቀምጦ የሚለምን ለማኝ መሆኑንም የሚያሳዝን ነው። ይሄ ደግሞ ሁለት ሰይፍ ከአፉ ይወጣል ራእየ ዮሐንስ ነው። ኢትዮጵያውያን ናቸው ለመጀመሪያ ጊዜ ታሪኩን በመጽሐፍ ውስጥ ያለው ወደ ስዕል የለወጡት። በጣም አስደናቂ ነው። እና እነኚህ ደግሞ ሰባት መብራቶች ናቸው። በሰባት በመንግስተ ይሄ ደግሞ በራእየ ዮሐንስ ነው። ሰባት ቀንድ ሰባት ዓይን ያለው በግ ነው። ክርስቶስን የሚመሰለው በግ ነው። ዓለምን ያዳነበት በግ ነው። በእግዚአብሔር አብ እጅ እንደተያዘ ነው የሚያሳየው። ያው ራሱን ክርስቶስ ነው። እነኚህ ደግሞ ካህናተ ሰማይ ናቸው። 36 ቅዱሳት አንስትና ቅዱሳን አባቶች ናቸው። እነኚህ ደግሞ አርባዕቱ እንስሳ ወይም አርባዕቱ ወንጌላውያን አሉበት። ይሄ ደግሞ የእሳት ዝናብ በሚዘንብበት ነው። በጣም የሚያሳዝነው ነገር ግን በሙሉ ተወስዷል። ይሄ ሁሉ ባለንብረትነቱ ባዕድ ነው ማለት ነው። እኛ ኢትዮጵያውያን ሳንሆን እቺ ደግሞ ኢየሩሳሌም ሰማያት ነው የምትባለው። የመልአኩ ቅርጽ ነች። ኢየሩሳሌም ሰማያት ወደፊት የምንወርሳት ማለት ነው። ግን ለጊዜው ግን መንግስተ ሰማያት የምትባለው ግን በቀን አራት አየር ንብረት የሚገኝባት ኢትዮጵያ መሆኗን አይካድም። ስለዚህ እነኚህም ስዕሎች እየተወሰዱ ናቸው በሙሉ። አሁን ደግሞ ይህም የጥንት ነገስታት ከእመቤታችን ስዕል ተቆርጧል። ከእመቤታችን ስዕል ላይ ሆነው የሚሳሉበትና የሚማጸኑበት ነው።